አንሆን ወይ አበባ፣ በሕቅ ንቅ ስንባባ፣ ባከነች ልጅነታችን እየቃተትን ስናነባ። ስነ ግጥም ወይም ቅኔ የስነ ጽሑፍ፣ የስነ ጥበባት ሁሉ፣ የፈጠራ ሁሉ የደም ጠብታ ነው ይላሉ አበው። ፈራን፣ ፍቅር ፈራን፣ የነፍስን አንደበት ዘጋን፣ ኅብረት ፈራን፣ ፍቅር ፈራን፣ ልጅነት የለገሰንን የፍቅር አምላክ በጥበቡ በረቂቅ ያለበሰንን በመለኮት የቀባንን ኅብረት ፈራን፣ ፍቅር ነሳን።
እንኳን ወደ ቀንበጥ ብሎግ በሰላም መጡልኝ። ዛሬ የአፍሪካ አንድነት የምስረታ በዓልን አስመልክቶ አንድ ጽሑፍ ዘሀበሻ ላይ አግኝቻለሁ። እሱን አቀርባለሁ። በቅድሚያ ግን የሰው ልብ መንገድን ያዘጋጃል፣ እግዚአብሔር ግን አካሄዱን ያቃናለታል። ምሳሌ 16 ቁጥር 9። ከጭምቷ ስዊዘርላንድ። ጽሁፉን በንባብ የማቀርብላችሁ ስርጉተ ስላሴ ነኝ። ጽሁፉን ያገኘሁት ዘሀበሻ ድረገጽ ነው። ከጸሐፊ አለም ቲ ግንቦት 26 2019 ነው post የተደረገው። ርዕሱ የራሷ ቋንቋና ፊደል ያላት አፍሪካዊት ሀገር እያለችን ከቅኝ ገዢዎችን ቋንቋ ተውሰን ቻርተሩ መፈረም የለብንም። የጊኒው ፕሬዚዳንት በዛም ወቅት ከተናገሩት የተወሰደ ነው። ተግባሩ በታሪክ ማህደር ውስጥ ዘመን እንዳይሽረው ሆኖ ከተፈጸመ ልክ ትናንት 56ኛ ዓመቱን ደፈነ ይላሉ ጸሐፊው። ግንቦት 17 ቀን 1955 ዓ.ም. በአፍሪካ መዲናዋ አዲስ አበባ አይረሴው የአፍሪካውያን ታሪክ ተጻፈ። ከብዙ ውጣ ውረድና ድካም በኋላ ተሳክቶላቸው በነጻነት አርማቸው አዲስ አበባ የተሰባሰቡት 32ቱ ነጻ የአፍሪካ ሀገራት መሪዎች ከግንቦት 14 እስከ 17 ቀን 1955 ዓመተ ምህረት ከመከሩ በኋላ ባለ 33 አንቀጹን የአፍሪካ አንድነት ድርጅት ቻርተር በጉባኤው ማጠናቀቂያ ላይ አጸደቁ። በዕለቱ የአፍሪካ አንድነት ድርጅት አዲስ አበባ ላይ እውን ሆነ። ያቺ ቀን ለአፍሪካ አህጉር አዲስ የድል ምዕራፍን አበሰረች። ለአፍሪካውያንም አዲስ የታሪክ ምዕራፍ ግንቦት 17 ቀን 1955 ዓ.ም. ተከፈተ። ያኔ አፍሪካውያን መሪዎች የባርነት ቀንበርን በተባበረ ክንዳቸው ከትከሻቸው ሊያወርዱ ተማማሉ። በወቅቱ ከ25 ሚሊዮን በላይ አፍሪካውያን በደስታ ስሜት የሚጠብቁት፣ የመላውን ዓለም ሕዝብ በቅርበት የሚከታተለው ጉባኤ ከ500 በላይ ከመላው ዓለም የተሰበሰቡ ጋዜጠኞች የሚሽቀዳደሙበት ውሳኔና በብዙ ሺህ ሕዝብ ዘንድ በቴሌቪዥን መስኮት የሚጠበቀው የ32ቱ ነጻ የአፍሪካ መንግስታት መሪዎች ጉባኤ ግንቦት 14 ቀን 1955 ዓመተ ምህረት ከሰዓት በኋላ ነበር የተጀመረው። የወቅቱ የአፍሪካ አንድነት ድርጅት ተመራጭ ሊቀመንበር ኢትዮጵያዊው ንጉሠ ነገሥት ግርማዊ ቀዳማዊ አጼ ኃይለ ሥላሴ የሊቀመንበርነት ምርጫቸው በሙሉ ድምፅ ከጸደቀ በኋላ ረዘም ያለና ቀልብን ያዥ ንግግር ለጉባኤው አቀረቡ። የአፍሪካ አንድነት ድርጅት ሊቀመንበር ንግግር እንደተጠናቀቀም የላይቤሪያው ፕሬዚዳንት ተብማን እና የሱዳኑ ፕሬዚዳንት አቦድ ተራ በተራ እየተነሱ ንግግራቸውን በአዳራሹ ለተሰበሰበው ጉባኤተኛ፣ ልዩ መልእክተኛና በቴሌቪዥን መስኮት ለሚጠባበቀው የዓለም ሕዝብ አደረሱ። በተመሳሳይ ሁኔታ ከአሜሪካ እስከ ሩሲያ፣ ከህንድ እስከ ምዕራብ ጀርመን ያሉ ሀገራት መሪዎችም የመልካም ምኞትና የደስታ መልእክቶቻቸው ተስተጋቡ። በወቅቱ አሜሪካን በፕሬዝዳንትነት በመምራት ላይ የነበሩት ፕሬዝዳንት ጆን ኤፍ ኬኔዲ በላኩት መልእክታቸው እንዲህ አሉ። በጥቅስ ውስጥ ነው። የኔና የአሜሪካን መንግስት መልካም ምኞት ለእናንተ የአፍሪካ ሕዝብ እንደራሴዎች ለመግለጽ እድል ስለገጠመኝ ከፍ ያለ ደስታ ተሰምቶኛል። አፍሪካ ያለማቋረጥ ነጻነትና አንድነትን ለመጎናጸፍ የምታደርገው እርምጃ ለሰው ልጅ ክብርና ራስን ለማወቅ የሚደረገው ተጋድሎ ዋናው ክፍል ነው። አሜሪካና ሕዝቧ ስራችሁን ስትጀምሩ የተቃና ውጤት እንድታገኙ ይመኙላችኋል። የጥቅሱ መጨረሻ። የመሪዎችን ንግግር ለዓለም ዓይንና ጆሮ እንዲያደርስ አደራ የተባለው የያኔው የኢትዮጵያ ቴሌቪዥን፣ የአሁኑ ኢቢሲ፣ የብኩርና ስራውን ለሕዝብ አስተጋባ። ለ4 ቀናት በተካሄደው ጉባኤ ማጠናቀቂያ ግንቦት 17 ቀን 1955 ዓመተ ምህረት ደግሞ በእንግሊዝኛና በፈረንሳይኛ ቋንቋዎች በኢትዮጵያውያን የተዘጋጀው የአፍሪካ አንድነት ድርጅት መመስረቻ ረቂቅ ቻርተር ጉባኤተኛው ተወያይቶ እንዲያጸድቀው ቀረበ። ነገር ግን የጉባኤው መድረክ መሪና የወቅቱ የጊኒ ፕሬዝዳንት ሴኮ ቱሬ አዲስ ሀሳብ አቀረቡ። የራሷ ቋንቋና ፊደል ያላት አፍሪካዊት ሀገር እያለችን ከቅኝ ገዦቻችን ቋንቋ ተውሰን ቻርተሩን መፈረም የለብንም የሚል። ድንቅ ነው፣ እጹብ ድንቅ። ነፍሳቸውን ይማርልን። ሀሳቡም ተቀባይነት አገኘና በጸሐፊ ትእዛዝ አክሊሉ ሀብተወልድ መሪነት ዶክተር ምናሴ ለማ፣ አቶ ማሞ ታደሰ፣ ክቡር አቶ ታደሰ ያዕቆብ፣ ክቡር አቶ ከተማ ይፍሩና በሌሎች ሚኒስትሮች ርብርብ በአንድ ሌሊት ወደ አማርኛ ቋንቋ ተተረጎመ። እጹብ ድንቅ ነው። የወቅቱ የግብፁ መሪ የነበሩት ጋማል አብደል ናስር አረብኛ ብዙ የአፍሪካ ሀገራት የሚናገሩት ቋንቋ በመሆኑ ለምን በአረብኛም አይዘጋጅም በሚል ያቀረቡት ሀሳብ ብዙ ቢያከራክርም በመጨረሻ ይሁንታ አግኝቶ በአራት ቋንቋዎች የተተየበው እና በ33 አንቀጾች የተዋቀረው የአፍሪካ አንድነት ድርጅት ቻርተር በሙሉ ድምፅ ጸደቀ። በ36ኛው የመሪዎች ጉባኤ ላይ በአፍሪካ ህብረት ማቋቋሚያ ሰነድ እስኪተካ ድረስም አገልግሎት ላይ ቆየ። ኢትዮጵያ ከህዝቦቿ እስከ መሪዎቿ፣ ከቋንቋዋ እስከ ሰንደቋ፣ ከአፍሪካ አንድነት ድርጅት እስከ አፍሪካ ህብረት ምስረታ ለአፍሪካውያን መዲናና ተምሳሌት እንደሆነች ቀጥላለች ይላሉ ጸሐፊው።
የአህጉራችን የአፍሪካ አንድነት ለዘላለም ይኑርልን። የኔ ውዶች፣ አብራችሁኝ ስለቆያችሁ በተሟላ ትህትና አመሰግናችኋለሁ። ኑሩልኝ። መሸቢያ ጊዜ።